ክርስትና የሚተነተን ሳይሆን የሚኖር ሕይወት ነው ይሉና መመጻደቅን ይጀምራሉ። ምራቃቸውን መትፋት ጀምረዋል። ከፕሮቴስታንቱ ዓለም በምን እንደሚለዩ አላውቅም። ቤተ ክርስቲያን ካዝናዋ ባዶ ናት ብለው ሲያስቡ ለገንዘብ መሰብሰቢያ ይጠሯቸው። አባቶች አሉን፣ ምንም ጥርጥር የለውም። ግን በአባቶች ስም ገብተው ደግሞ ቤተክርስቲያንን እያሳጡን ያሉ እልፎች ነው። ስርዓት ቤት ናት የምትባለዋን ቤተክርስቲያን ስርዓቷን ሲንዱ አያችሁ። ሰማዩን አባት ክብር ዝቅ ለማድረግ የሚጥሩ አገልጋዮችንም እንደማየት የሚያሳፍር ነገር የለም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ለመላው የክርስትና እምነት ተከታዮች በሙሉ ማለት ነው ኦርቶዶክሳውያን እንኳን ለመላኩ ቅዱስ ገብርኤል ዓመታዊ በዓል ዋዜማው በሰላም በጤና ደረሳችሁ። ዛሬ በጣም ስንፈራ የነበረውን ነገር ሰምተናል፣ አይተናል፣ ደርሷል። ስለሱ ጉዳይ በደንብ የምንነግራችሁ ጉዳይ አለ። ከዚህ በፊት ስናወራቸው የነበሩት ሁኔታዎች እንግዲህ በትንበያ በሚመስል መልኩ ስናወራቸው የነበሩት ዛሬ ቤተ ክርስቲያናችን ውስጥ በጣም መረበሽን፣ አንዳንዴም መወዛገብን፣ አንዳንዴም ደግሞ መጨነቅም ያመጡ ጉዳዮች ይመስላሉ። የአፍሪካ ሕብረት ቅዱስ ሚካኤል ቤተክርስቲያን ወይም እስረኛው ሚካኤል እየተባለ የሚጠራው ደብር እዛ ያሉ አገልጋዮች በፈጸሙ ስህተት ወይም ሆን ብለው ባደረጉት ስራ አሊያም እንዲሰጠን በተፈለገ አጀንዳ ምን ተፈጠረ የሚለውን ነገሮች በደንብ በዋናነት የምንመለከተው ይሆናል ማለት ነው። እዛና እዚህ ጋር ተያይዞ ከዛ ባለፈ ደግሞ በጣም በሚያስገርም መልኩ መላከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ አንድ ጽሑፍ አጋርተዋል። በጣም በሚገርም ነገር ነው። እንግዲህ ኃይለኛ ነኝ ብለዋል። ኃይለኛ ነኝ ብለዋል ብዬ ነው የምረዳው። እንዴት አሉ? እሱን ወደኋላ ላይ እንመለስበታለን። እነዚህን እሰጥ አገባዎች ለምን ተፈለጉ? በቤተ ክርስቲያንስ ያስፈልግ ነበረ ወይ? በቤተ ክርስቲያን ውስጥ የተጠለሉ ሰዎችስ ድህነትን ነው የፈለጉት? ታምራትን ነው ማየት የፈለጉት? ታምራት አድራጊ ሰዎችን ነው የሚፈልጉት? ወይስ የተአምራት ባለቤት ሁሉ ራሱ ተአምር ሁሉ የሆነውን ክርስቶስን ነው ልንከተል የሚገባው የሚለውን ነገሮች እነዚህን እየተመለከትን በጋራ ቆይታ እናደርጋለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። ከመልእክቱ መለስ ስንል እነዚህን ጉዳዮች በደንብ እናያለን። ከኔ ጋር ቆይታችሁን አድርጉ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል። ክቡራን ተመልካቾቻችን መለስ ብለን ተገናኝተናል። እንግዲህ ከሰዓታት በፊት መምህር ኃይለ ሚካኤል ግርማ ወንድሙ ወይም መላከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ ሰሞኑን የሰጡን አጀንዳ አለ። እሱን አጀንዳ ተከትሎ በጣም የተለያዩ ሀሳቦችን ስንመለከት ቆይተናል። የሚመለከታቸው የሚመለከታቸውን ሲያወሩ፣ የማይመለከታቸውም የማይመለከታቸው ውስጥ ሲገቡ እንደዚሁ የተመለከትንበት እልፍ ጉዳዮች አሉ። በጣም የገረመኝ ግን ስለ ቤተ ክርስቲያን ይጨንቀናል፣ ስለ ቤተ ክርስቲያን ይገደናል። ቤተ ክርስቲያንማ ጌጣችን ናት፣ መልካችን ናት፣ ሕይወታችን ናት ያሉት ደግሞ በዚህ ጉዳይ ላይ reserved ሆነው መቀመጣቸው በጣም የሚያሳዝን ነው። ዛሬም እንደ ትላንቱ እንግዲህ አውደ ምሕረቱ የተዘረጋ ሰማዩ የጠራ ጊዜ አየሩ ሰላም ሲሆን በአውደ ምሕረቱ ላይ ማዕረግን እየደረደሩ በቤተ ክርስቲያን ክብር ለመጠራት የሚጥሩ እልፎች ናቸው። በቤተ ክርስቲያን ትንሽዬ መከራ መጥቷል፣ ችግር መጥቷል፣ ጥያቄ መጥቷል ሲባሉ ደግሞ የሚያፈገፍጉ ሚሊዮኖችን እየተመለከትን ያለንበት በዚህ ሰዓት በጣም አስገርሞናል። ከየትኛው እንደምንሆንም ጨንቆናል። ብዙዎች ምዕመናኖች ናቸው ዛሬም ስለ ቤተ ክርስቲያን የሚጨነቁት። ምንድን ነው እሱ ጎራ ከፍለው የሚናከሱትም ምዕመናኖች እየሆኑ ነውና እንደው እግዚአብሔር ምሕረቱን ቢልክልን ወይም ምሕረቱን ቶሎ ቢሰድልን መልካም ነው ብዬ አስባለሁ። ምንድን ነው የሆነው ብለን ስናስብ ከቀናት በፊት እኚህ ቅድም ያልኳችሁ መልአከ ኃይል ቀሲስ ኃይለ መለኮት ወንድሙ በፈረንጆቹ አቆጣጠር ወደ December 25 አካባቢ ላይ ማለት ነው፣ መለስ ብሎ ወደ ማክሰኞ አካባቢ በእኛ ወይም በ15 አካባቢ ይመስለኛል አንድ ሀሳብ አጋሩ። ምንድን ነው እሱ የሚሉት? ታላላቅ ካቴድራሎችም የምዕመኑ ችግር በመረዳት መጥቼ ወንጌል እንድሰብክ በተሰጠኝ ጸጋ ሁሉ እግዚአብሔር ማዳን ኃይል እንድገልጥ እንዳገለግል በደብዳቤ እየጠሩኝ ይገኛል የሚል ሀሳብን አነሱ። እዚህ ጋ ነው ጥያቄ ማንሳት የምንፈልገው። ጥያቄ ማንሳት የምንፈልገው መልአከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ ላይ ሳይሆን ለመልአከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ መልእክት የላኩት ላይ ጥያቄ እንድናቀርብ፣ ቤተ ክርስቲያን በጸጋ ተጠርተን እናገለግላለን እንጂ በደብዳቤ ከየትም ተጠርተን ሹመት ይመስል እና እዚህ ጋር ኮታን ሙላ በሚባል ነው ወይ ቤተ ክርስቲያንን የምናገለግለው የሚል አንድ ጥያቄን እንድናጭር ያደርገናል። ለማንኛውም እንግዲህ እኚህ ጠሪዎቹ አካላት ጸጋን ረስተው ደብዳቤን ቦታ ሰጥተውት መላክ ከጀመሩ የተላከላቸው የለጠፉት post ስህተት ነው የሚል እምነት የለኝም። ወደ እሳቸው ስህተት ደግሞ ልምጣ። ክርስትና የሚተነተን ሳይሆን የሚኖር ሕይወት ነው ይሉና መመጻደቅን ይጀምራሉ። በተሰጠኝ ጸጋ የምዕመኑን ችግር በመረዳት ላገለግል፣ አሁን መመጻደቅ ተጀመረ ማለት ነው። በቅርቡ በአፍሪካ ሕብረት ቅዱስ ሚካኤል ቤተክርስቲያን እንገናኝ ማስታወቂያው ተጀመረ። በማስተዋወቅ ቅዳሴ የሚጀመርባት ቤተክርስቲያን የለንም። በማስታወቂያ ማህሌትም ሰዓታት የሚገባባት ደብር የለንም። አሁን አሁን ገበያ አይሉት አውደ ምሕረት በማናቀው መልኩ በተለይ የምሽት ጉባኤዎች ማስታወቂያዎችን ካጥለቀለቀ እልፍ ነው። እንደዛ አይነት ካልሆነ በቀር ማለት ነው። የእምነት መገለጫው ኃይል ከሌለ ቤተ ክርስቲያን ሁል ጊዜ ባዶዋን የምትቀር መሆኑን አትዘንጋ። የእምነት መገለጫው። ስለዚህ የእምነት መገለጫው ክርስቶስን ከመከተል ባለፈ አሁን ሊሉን የፈለጉት እንደነ መላከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ አይነት ከሰይጣን እስራት ያወጡናል ብለን ካላመንን ወደሚል እንድንሄድ ያደርገናል ማለት ነው። እንግዲህ አገላለጹ ትላንት ቀደም ሲል ለብዙ ዘመናት የነበሩ ታሪኮችን ሳስተውል ሂድ የራሽያ ኦርቶዶክስ ተመልከት። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሉ ብለን የምናስባቸው ምዕመናኖች አብሶም ደግሞ በሕመም ተሰቃይተዋል ብላችሁ ካሰባችሁና ከሕመም ድዌያቸው ለመፈወስ የምትጥሩ ሰዎች አንደኛ ኢትዮጵያኖች በራሱ ምን ያህል የውጭውን ዓለም እናውቀዋለን። ለማጣቀሻ የሚቀርብልን በፖለቲካው ዓለም አራምባና ቆቦ እንደሆነ የምናውቀው እውነት ቢኖርም ጥቂት fact checker ኦች ባሉባት ሀገር ላይ ሐሰት መሆኑን እየገለጡ ባሉበት በዚህ ሰዓት በክርስትና ውስጥ አንድ ታሟል ብለን የምናስበው ሰው አገናዝቦ ዓለምን ሲረዳ አስባችሁታል? እንደው ብዙ መናገር ስለፈለግኩ ነው እንደው ቆረጥ የማደርገው። ዛሬ በዛች ቤተ ክርስቲያን ዙሪያ እርግቦች ብቻ ሲሰፍሩ ነው የምታየው። ሂድ አውሮፓ ውስጥ የነበሩ ክርስቲያኖችን ተመልከት። በመንፈስ ጀምረው በስጋ የጨረሱ ከመሆኑ ጋር ተያይዞ ዛሬ ዳንስ ቤትና ዳንኪራ ቤቶች ቤተ መቅደስ እንደሆኑ አስተውል። እኛ ከነዚህ ጋር ልንወዳደር የምንችልበት ምንም አንድምታ የለውም። 24 ሰዓት ስብሐተ እግዚአብሔር ይደርስባታል ብለን የምናምን ሀገር ላይ ነው ያለነው። 24 ሰዓት። በጣም በሚገርመው መልኩ ደግሞ ለእግዚአብሔር እንገዛለን ብለው ይሄንን post እንደጻፉት ሳይሆን ለእግዚአብሔር እንታመናለን ብለው እሳቸው በማይረግጡበት ቦታ የማይረግጡ፣ እሳቸው በማያድሩበት ቦታ የማያድሩ፣ ለእግራቸው ጫማ ለጭንቅላታቸው ትራስ የሌላቸው፣ ለልብሳቸው ለገላቸው እንኳን ቅያሬ ጨርቅ የሌላቸው መነኮሳት ያሉባት ምድር መሆኑን ደግሞ አልገለጹልንም። ሂድ ወደ ግሪኮች ምዕመናኖች አሕዛብና ሰዶማውያን ሆነዋል አሉ የሚባሉ አገልጋዮች በኢየሩሳሌም ወይም በልደት ወይም በትንሣኤ በዓል ላይ በዛ ላይ የጌታ መስቀል ይዘው በተዋበ ፊትና ገጽታ እዛ ታያቸዋለህ። በደቀ ውበትና በደቀ አካል እዛ ታያቸዋለህ። ወደ ምዕመናኖቻቸው ግን አልወረዱም፣ አልሄዱም። አጋንንት ወደ ዋጣቸው፣ ዲያብሎስና ሰይጣን ሰራዊት ወደ አጠቃቸው አልወረድም። ዛሬ አንተም ይሄንን መንገድ የምትከተል ከሆነ ትሰማለህ። የቆምክበት መድረክ ሌላ ይቆምበታል። ማስፈራሪያ አለው። ወይም ይሄ ትምህርት ሴት እህቶቻችን እናቶቻችንን አላካተተም። ከፊት ለፊታቸው የቆመ የሚጋፋቸው አንድ አካል እንዳለ ከሰው ጋር ጸብ እንደሆኑ የሚያሳውቁ ናቸው።
አዎ ሌላ ይቆምበታል፣ ሰዶማውያን ይቆሙበታል፣ አመፀኞች ይቆሙበታል፣ የእርግማን ልጆች ይቆሙበታል። ክፉ መናፍስት በጌታ በር መውጫና መግቢያ ላይ ያፏጩበታል። ስለዚህም ደዌዎቹን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ የተቀበላችሁ በከንቱ ስጡ። ለደቀ መዛሙርቱ ለሆኑ ሐዋርያት የተሰጠ መንፈሳዊ መመሪያ ነው። ይህንን መመሪያ የክፉ መሸፈኛ በማድረግ የምትራመድ ከሆነ ገና ክርስትና አላወክም። እኛም የኃያሉ አምላካችን የእግዚአብሔር ጥበቃና ምሕረት አብሮን እስካለ ድረስ እንደተያዝን አንቀርም። ከታሰርንበት እንፈታለን፣ ከወደቅንበት እንነሳለን። አሁን ትልቁ ችግር እርግጥ ነው አልተያዝንም ብዬ አልክድም፣ ሁላችንም ተይዘናል። ግን ተይዘናል ብለን የምናስብ ሰዎችን እንኳን specialist ስላጣን እንጂ የሚያስወጣልን ወይም የሚወጣልን እልፍ ነገር እንዳለ ይገባኛል። ሁለት ሶስት ነገሮችን እናንሳ። አንደኛ ከደዌ አነጻችኋለሁ ብለው የሚያስቡ አባቶቻችን ባትታበዩ፣ አንድ ምዕመናኖች ደግሞ ባንሸበር፣ ቆመን ብንጸና። እኔ እዚህ ላይ ምስማማ ማልስማማበትም አለ። ሐሰተኛ አጥማቂና ሐሰተኛ አጥማቂ ያልሆነ ተብሎ ምዕመን ውስጥ በጣም የተሰራጨ ነገር አለ። ቤተ ክርስቲያኗ ሐሰተኛ አጥማቂን ሐሰተኛ ነው ብላ ለይታለች የሚል እምነት የለኝም። ለይታለች የሚል እምነት የለኝም። እነዚህን ግለሰብ፣ እነዚህን አባቶች፣ እነዚህን ቡድኖች፣ እነዚህን አካላቶች ሲፈልጉ ለገንዘብ ይጠሯቸዋል። ቤተ ክርስቲያን ካዝናዋ ባዶ ናት ብለው ሲያስቡ ለገንዘብ መሰብሰቢያ ይጠሯቸዋል። ሞቅ ሲል ደግሞ ከምዕመኑ ጋር ያጋጯቸውና ለመለየት ይጥሯቸዋል። ምናልባት የተወዛገበ ሀሳብ እያነሳው ከሆነ ስለተወዛገብን በደንብ እንደውም ይገልጽልኛል። ክቡራን ተመልካቾቻችን፣ ችግሩ የሚመነጨው ቤተክርስቲያኗን እናውቃታለን፣ ቤተክርስቲያኗንም እንመራታለን ከሚሉ ከአባቶቻችን ነው። ምዕመናኖቹ ጭንቅ ውስጥ መግባት አልነበረባቸውም በዚህ ሰዓት። ይሄንን መሰረት በማድረግ መምህር ኃይለ መላከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ ያንን ደብዳቤ ጉዳዩ በካቴድራላችን ጸበል እንዲጠመቅልን መጠየቅ ይመለከታል የሚለውን ደብዳቤ ተጠርቻለሁና የፊታችን ታህሳስ 20 እንገናኝ፣ ቅዳሜና እሁድን 19ን ጨምሮ መሆኑ ነው። እንገናኝ የሚል ደብዳቤ ይቀመጣል። በጣም የሚያሳዝነው በ23/03/2017 ነው ደብዳቤ የተጻፈው። በ23 ማለት ህዳር ማለት ነው። ከአንድ ወር በፊት ነው ደብዳቤ የተጻፈው። በ23 የተጻፈው ደብዳቤ በ25 እንደተሻረ ደግሞ እዛው ይነግረናል። ከ2 ቀን በኋላ ተጠርቻለሁ ያሉት አካል አትምጣ ቅር ተብያለሁ ብለው ደግሞ አልነገሩንም። ምንድን ነው የተፈለገው? ምን እንድናይ ነው? በ25/03/2017 ማለት አሪፍ ድራማ እየተሰራብን ነው። ሁለቱም ደብዳቤዎች ነገሮች issue ከመሆናቸው በፊት ገብተው ተፈትፍተው አልቀዋል። በጣም በማህበራዊ ትስስር ገጽ ላይ ከምናውቃቸው ጸሐፊያን መካከል በአማን ነጸረ የእርዳታ ምልክት ጥሪ ናት ይላሉ። ወይም የእርዳታ ጥሪ ምልክት ናት። ደብሩ አንዱ ተቸግሯል ማለት ነው። በፊት በከተማ ዳር ያሉ አድባራት ሲቸገሩ እነዚህን ሰዎች እንደ መሸጋገሪያ ይጠቀማሉ። አሁን የፋይናንስ ችግሩ ወደ መሀል ከተማ ሲመጣ የመሀል ከተሞቹ ገቡበት። ቅዱስ እስጢፋኖስ ቤተክርስቲያን ላይም ተሞክሮ ነበር። ወደፊትም በመልሶ ማልማት ምዕመናኖቻቸው በተፈናቀሉባቸው አድባራት ሊያጋጥም ይችላል። እንዲህ ያለ ቀሳጢነት የሚባርክ ደብዳቤ ስንነቅፍ አጥቢያዎቻችን በተቻለን መደገፍ ያስፈልጋል። ደብዳቤው የገንዘብ ጉልበት ይናገራል። የገንዘብ ንግስናም ሲኖርም ሲታጣም ይገለጣል።
ያለሽ መስሎሻል፣ ተበልተሽ አልቀሻል የሚባል አባባል አለና ቤተክርስቲያኗን የሚመሯት አባቶች አሉን፣ ምንም ጥርጥር የለውም። ግን በአባቶች ስም ገብተው ደግሞ ቤተክርስቲያኗን እያሳጡን ያሉ እልፎች ናቸው። የቅድስት ሥላሴውን ካቴድራል በሚያሳዝን መልኩ በ social media ከወጣ በኋላ ነው የሚያየሁት። የሚያሳፍረው ነገር የተሰራው ያኔ ነው፣ ምን እናድርግ የሚሉ አገልጋዮችን እንደማየት ደግሞ የሚያሳፍር የለም። ስህተትን ለማረም እንደመጣር የተሰራው ያኔ ነው ብሎ የክርስቶስን መስቀል በንጉሱ ለመለወጥ የሚጥሩ እልፎች አሉ። መስቀሉ ይረገጥ፣ የንጉሱ ስራ ወይም በንጉሱ ዘመን የተሰራው ስራ ግን ይቀጥል። የንጉሱን ስራ እውቅና ሰጥቶ የሰማዩን አባት ክብር ዝቅ ለማድረግ የሚጥሩ አገልጋዮችንም እንደማየት የሚያሳፍር ነገር የለም። እኚህ እያስበሉን ነው። ቤተክርስቲያኗን እየጨረሱ እያስጨረሱ ነው። ሌላው ወደ እስረኛው ሚካኤል ስንሄድ ወይም ወደ አፍሪካ ህብረት ሚካኤል ቤተክርስቲያን ስናመራ ምዕመናኑን ለሁለት ለመክፈል የሚደረግ ነው። አለመታደል ሆኖ ቤተክርስቲያኗን የሚከተሉና ቤተክርስቲያኗ ጋር የሚመጡ ምዕመና ግለሰቦችን የሚከተሉ ምዕመንን አፍርተናል። ለሁለት ተከፍሏል። በዚህ ሰዓት ስለ ቅድስት ቤተክርስቲያን ክብር ከመሟገት ይልቅ ስለ ግለሰቦች ሽንጣቸውን ገትረው የሚሟገቱም እልፎች አሉ። እንዳለመታደል ሆኖ የሚሄዱት ወደ ቤተክርስቲያን እንደሆነ ነው የሚናገሩት። ሄደው የሚገኙት ግን ግለሰቦች ስር ነው የሚወሸቁት። የአንዲት የታላቋን ቤተክርስቲያን ምዕመን ለሁለት ለመክፈል እስቲ አንድ ጥያቄ እናንሳ። ያለፉትን ጊዜያቶች ዞር ብላችሁ ተመልከቱ። ክቡራን ተመልካቾቻችን፣ በተለይ የተዋህዶ ልጆች፣ እግዚአብሔር የተመሰገነ ይሁን። በጣም ጥሩ ነገሩ በሌላ ቤተ እምነት ላይ ምንም አይነት ፈተና አልደረሰም። አያድርስባቸው፣ ሰላማቸውን ይጠብቅላቸው። በማንኛውም ሰው ሰላሙ እንዲደፈረስ አንፈልግም። ግን አስባችሁታል? ሆን ተብሎ ኦርቶዶክሳውያንን ለመበጥበጥ ያልተነሳ ርዕሰ ጉዳይ እንደሌለ፣ ያልተሰጠን አጀንዳ ከጥር 14ቱ በተለይ ጀምሮ የዘረኝነት ጳጳሳቱ መንበረ ሰላማ ተብሎ፣ ቅባት ተብሎ፣ የአዲስ አበባ ሀገረ ስብከት ተብሎ፣ የሌሎች ሀገረ ስብከቶች እየተባለ፣ በሙስና case እየተባለ፣ የስላሴ እየተባለ፣ አሁን ደግሞ የአፍሪካ ህብረት እየተባለ፣ የጥምቀት እየተባለ፣ የመስቀል እየተባለ ሲመችና ሲሆን ምዕመናኖቿን ማሳደድና ማሰር፣ በጣም ከፍ ሲል ደግሞ አባቶችን መግደል፣ ሳይሆን ሲቀር ደግሞ ጥርጣሬና አለመተማመንን መዝራት፣ ከፍ ሲል ደግሞ እንደዚህ ያልተሰጠ አጀንዳ የለም። ለምን እንደሆነ ገብቷችኋል? አጀንዳውንስ የሚሰጠን ማን ነው? ሰይጣን እያለን ዝም ብለን በሰይጣን አናሳብ፣ በራሳችን ሰይጣን እየሆነ አሁን በዚህ አጀንዳ ላይ ሰይጣንን እናስለቅቃለን የሚሉ አካላቶች እንኳን ሳይቀር የሰይጣንን ሚና ወክለን ቤተክርስቲያኗ ላይ እየተነሳንባት እንደሆነ ለምንድን ነው ማመን ያቃተን? ለምንድን ነው ማመን ያቃተን? አንድ ጥያቄ ልጠይቅ። እነ መምህር ግርማን በተመለከተ እንደዚሁም ደግሞ መልአከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ እንዲሁም ሌሎች አባቶችም አሉ። እነዚህን አባቶች ወይም እነዚህን ግለሰቦች ወይም እነዚህን ቡድኖች ስትፈልጓቸው ቤተክርስቲያን ማሞቂያ አድርጋችሁ፣ ቤተክርስቲያን ካዝና መሙያ አድርጋችሁ ጳጳሳት ሳይቀሩ በተገኙበት ትጠሯቸዋላችሁ። የቤተ ክርስቲያን ማስታወቂያ እንዲሰራላችሁ ትጥራላችሁ። በተለይ የደብር አለቆች የፈለጋችሁት ካዝና ሲሞላ ምዕመኑም የዋህ ነውና መምጣት ሲጀምር ሐሰተኛ ብላችሁ ደግሞ ታርቋቸዋላችሁ። ለአጥማቂያንስ ፈቃድ የሚሰጠው ማን ነው? የሚከለክለውስ ማን ነው?
እኔ አሁን መልአከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ ለምን ያጠምቃሉ ለምን አያጠምቁም እሱን አይመለከተኝም። ግን ጸጋ ስጦታ ነውና በስጦታ ሰው ያገለግላል እንጂ በደብዳቤ ደግሞ የሚጠራባት ቤተክርስቲያን እንዳለችን አላቅም፣ እንዳለችን አላቅም። ከሆነ ቦታ ለኮታ ውድድር ከካህናቱ ስለወሰድን ከአጥማቂ ይምጣልን ከሰንበት ተማሪው እንዋስ የሚባል አይደለም። ፈር ስለለቀቀ ነው። አንዳንድ ቦታም ድርድር ስላለም ጭምር ነው የምናወራው። ዛሬ ላይ እግዚአብሔር ጸጋውን ሰጥቷቸው ይሁን አይሁን ባናውቅም በማጥመቅ ድህነትን ለሰው ልጆች እየሰጠን ነው የሚሉ አካላት ራሳቸውን በመመጻደቅ ያደረሱበት ጣራ አይን ነገር ምራቃቸውን መጥፋት ጀምሯል። ከፕሮቴስታንቱ ዓለም በምን እንደሚለዩ አላውቅም። የሰው እጅ ላይ ሳይቀር ምራቅን ይተፋሉ። በምራቄ ትፈወሳለህ የሚል። ለዛ ማሳያ ከፈለጋችሁ መምህር ዘላለም ወይም ደግሞ ዘላለም ሀሳብ የሚል የፌስቡክ ገጻቸው የሚታወቁት December 23 ላይ አንድ ነገር ለጥፈው ነበር። ይሄንን ፎቶ አድርገውም ጭምር ማለት ነው። በጣም ያሳዘነኝ ተግባር ኃይለ መለኮት ግርማ በዚያን ያህል ሕዝብ ተከቦ ከሊቃነ ጳጳሳት በላይ እጁን ለመሳም ሲሯሯጡበትና እንትፍ ብሎ ምራቁን ሳይቀር ለምዕመናን በረከት ሲያድል አይቼ ከልቤ ነው ያዘንኩት። ፓስተሮቹስ ከዚህ በላይ ምን ሰሩ? ሀገረ ስብከቱስ ቢሆን ሕገወጥ ተግባራት እንዳይፈጽሙ ለምን ለገዳማትና አድባራት መመሪያ አያስተላልፍም? በአንድ ደብዳቤ ቅድስት ቤተ ክርስቲያን ከስርዓት ካፈነገጡ ወንበዴዎች ነፃ ማውጣት እየተቻለ ለምን ዝም ተባለ? የምን ህብረት፣ የምን ተቋማት፣ የምን ማህበራት፣ የምን አንድነት የሚባሉት አካላትስ ለምን በዚህ ጉዳይ ላይ ስራ አይሰሩም? እነዚያ እሳት እሳት የላሱ በሃይማኖታቸውና በቅድስት ቤተክርስቲያኖች ጉዳይ ድርድር አናውቅም፣ ለህጓ ለስርዓቷ እንታገላለን የሚሉ ብርቱ ብርቱ ቲክቶከሮችስ ለምንድን ነው ይሄንን ነገር የሚዘሉት? የሆነ አድፍን ነገርማ አስውጠውናል። በቃ በእኛ በግለሰቦች የጽሁፍ post ነው ቤተ ክርስቲያኗን ከህግና ከስርዓት አፍራሾች የምንታደገው። እጅግ በጣም ያሳዝናል ሲሉ ያው ለራሳቸውም እንትን ሰጥተዋል፣ እውቅና ሰጥተዋል። ይሄንን ተመለከትን። ፎቶም በዚሁ ተያይዟል። ጸጋ አለን የሚሉት ራሳቸውን በማመጻደቅ በእንትፍ እንትፍ ሄደዋል። አይ እኚህ ሐሰተኞች ናቸው፣ ሐሰተኛ አጥማቂዎች ናቸው ብለው ደግሞ በቤተ ክርስቲያን ውስጥ አለን ብለው እነዚህን የሚገፏቸው አካላት ደግሞ ወይ የተሰጣቸውን ጸጋ አናይ፣ ወይ እየደረገው ያለውን ነገር እውቅና ሲሰጡት አናይ፣ ተደብቀዋሉ። ደግሞ እነሱ የቸገረ ነገር ሆነብን እንደ ምዕመን። ጸጋ አለን ተሰጥቶናል ብለው እንትፍ እንትፍ ቢሉት ጋር ሄደን እንዳን ወይስ አይ እነዚህ ጸጋ የላቸውም ብለው ሐሰተኞች ናቸው ብለው የሚከሱትን አምነን ምን እንጠብቅ? ግራ የሚያጋባ ነገር ሆኗል። አንድ ነገር አምናለሁ። ዋናው ነገር አለመያዝ ነው። የተያዘ ሰው ብዙ ነገር ለመድኃኒትነት ሊጠቀም ይችላል። በዚህ ጊዜ ውስጥ ደግሞ ትክክለኛው መድኃኒት ይሄ ነው ብሎ ማሳወቅም ማሳየትም የተደበቀ ካለ መግለጥም ያስፈልጋል። ለምንድን ነው ሁካታ እንዲፈጠር የሚፈለገው? ለምንድን ነው ረብሽ እንዲፈጠር የሚፈለገው? በአንድ ቤተ ክርስቲያን ውስጥ ሁለቱን ይዞ አንዱን አግልሎ አንዱን አቅርቦ ሳይሆን ለይቶ ማውጣት ካስፈለገ የእውነት ከሆነ ለይቶ ማውጣት ነው እንጂ በአንድ ቤተ ክርስቲያን ውስጥ ያሉ ሰዎችን ስም እየሰጡ ማሸማቀቅና ዞር ማድረግ፣ ተደብቆ ደግሞ መንቀፍ፣ እኔ ሁለቱ ሊሄድልኝ አልቻለም። ግራ የገባኝ ነገር ስለሆነ ነው። እኔ ሁለቱም አንድ ስለሆነብኝ ነው። በጣም የሚያሳዝነው በዚህ ሰዓት ከቤተ ክርስቲያኗ ደሞዝ የሚቆረጥላቸው ሰባኪያነ ወንጌል ትንፍሽ ያሉት ጥቂቶች ናቸው። ወይም የቤተ ክህነት አስተዳደር ሰራተኞች የሉም ማለት ይቻላል። አይመለከታቸውም። ሙዳየ ምጽዋቱ አይጉደል ብቻ። አሁንም የሚወዛገበው ምዕመኑ ነው። አዛኝ የሌለው ምዕመን በእውነት የሚያዝንለት አባት የሌለው ምዕመን እየሆነ መጣ። ነገሮችን ለመተንተን እንደው ከተናገሩት አንጻር መጣን እንጂ ይሄ ትክክል ነው፣ ይሄ ስህተት ነው የሚል አስተሳሰብም የለኝም። ግን በጣም ከሚያሳዝነኝ ነገር በ23/03/2017 የተጻፈ ደብዳቤ ከደረሰ እንኳን እንደደረሰ ማሳወቅ ሲጠበቅ it's okay፣ ለመልካም እንኳን ቢሆን ድህነት እንዲፈልጉና እሁድ ለማግኘት ማክሰኞ ከሆነ ለማስታወስ የተፈለገው በቅንነት ብናየው የተጻፈው የጥሪ ደብዳቤ ከተሻረ እንኳን ወር አልፎታል። ቅን ያልሆነ አገልጋይ እንዴት እኔን ያገለግለኛል? ዋሽቶ እንዴት ያገለግለናል? መሻሪያው ደብዳቤ ሳይደርሳቸው ከሆኑ ያንን የፖሰቱት አይመስለኝም። እንዲያገለግሉ በአድራሻቸው ያደረሰ አካል እንዳያገለግሉ የታገደበትን ደግሞ የማድረስ ኃላፊነትም አለ። በጣም የሚያሳዝነው እንዲያገለግሉ ከተጠሩበት ደብዳቤ ይልቅ የተሻሩበት ነው። በጣም የሚያሳዝነው ምን ይላል መሰላችሁ? በደንብ ጉዳችንንማ በደንብ እስቲ እንያት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤ ጽሕፈት ቤት ለመላከ ኃይል ቀሲስ ኃይለ መለኮት ግርማ፣ አዲስ አበባ። ጉዳዩ በተሳሳተ መረጃ የተጻፈለትን ደብዳቤ የታገደ መሆኑን ስለማሳወቅ ይሆናል። በነገራችን ላይ ይሄ አገልግሎት ስለሆነ ነው እንጂ በዓለማዊ ቢሆኑ ሁሉ መልአከ ኃይል ቀሲስ ኃይለ መለኮት ግርማ መክሰስ ሁሉ ይችሉ ነበር። ምክንያቱም የሞራል ጥቃት ደርሶባቸዋል። የምሬን ነው፣ የምሬን ነው። የቱ ጋር እንደተደበላለቀብን አላውቅም። ይኸውም ከላይ በርዕሱ ለመግለጽ እንደተሞክረው በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ተገኝተው መንፈሳዊ አገልግሎት እንዲሰጡ በሚል አስተዳደር ጽሕፈት ቤቱ በቁጥር 308 ዝባር 29 2017 በቀን 23 03 2017 ዓ.ም በተጻፈ ደብዳቤ ጥሪ መደረጉ ይታወሳል። ይሁን እንጂ የተደረገው ጥሪ በተሳሳተ መረጃ እንደሆነ ስለደረስንበት ከህዳር 25 ቀን 2017 ዓ.ም ጀምሮ ደብዳቤው የታገደ መሆኑን ከወዲሁ ለማስገንዘብ እንወዳለን። መልአከ ኃይል ቀሲስ ኃይለ መለኮት ግርማ ይሄንን ደብዳቤ ወደ ፍርድ ቤት ይዘው መሄድ ይችሉ ነበር። ዓለማዊ እንደ ዓለማዊ ካሰቡ ለምን ሳያጣሩ ጠሩ? ማለት ጨዋታ ስለሆነ ነው። ክቡራን ተመልካቾቻችን፣ ይሄ ከሃይማኖት ጋር እንዳታያይዙት። ሃይማኖት ውስጥ ያሉ ነጋዴዎች የሚሰሩት fake ነው። ሃይማኖት ውስጥ ያሉ I'm sorry፣ በጣም ከልቤ ያዝናለሁ። ከልቤ ነው ማዝነው። በተለይ እዚህ ድርጊት ውስጥ ተዋናይ የሆናችሁ ማንም በሚገባው ልክ ተነስቶ comment ቢሰጣችሁና ለተሰጣችሁ comment ቅሬታ አለን ብትሉ የበለጠ እናፍርባችኋለን። ዋጥ ነው ማድረግ ያለባችሁ። ይሄንን ዋጥ፣ ምንም ሳተነፍሱ ዋጥ። የማይሆን ስህተት ነው የሰራችሁት። የማይሆን ስህተት። የተሻረው ደብዳቤ ይሄ ነው። የተላከላቸው ደብዳቤ ደግሞ ቅድም ልክ እንዳልኳችሁ ይኸውም ይላል፣ ጉዳዩ በካቴድራላችን ጸበል እንዲያጠምቁልን መጠየቅን ይመለከታል። በአንድ ራስ ሁለት ምላስ ማለት ነው። በመጀመሪያ ሲጠሯቸው ምን አሉ? ለመላከ ኃይል ቀሲስ ኃይለ መለኮት ግርማ ብለው ይኸውም ብፁዕ አባታችን አቡነ መቃሪዎስ፣ አስቡት፣ በአዲስ አበባ ሀገረ ስብከት ላይ፣ የካናዳ ሀገረ ስብከት የስርዓት ቤት ናት የምትባለዋን ቤተክርስቲያን ስርዓቷን ሲንዱ አያችሁ። ብፁዕ አቡነ መቃሪዎስ እንዴ በምንም መመዘኛ በአዲስ አበባ ሀገረ ስብከት ውስጥ ገብተው መመሪያ ማስተላለፍ አይችሉም። በምንም። በጣም ያሳዝናል። አንዳንድ የምናያቸው ምስልም ከልብ ነው ማዝነው፣ ከልቤ ያዝናለሁ። የምር ከልቤ ከልቤ ያዝናለሁ። ይኸውም ብፁዕ አባታችን አቡነ መቃሪዎስ የካናዳና የአካባቢው ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል በሰጡት አባታዊ መመሪያ መሰረትና የካቴድራል አስተዳደር ጉባኤ ጽሕፈት ቤት በ23/03/2017 ዓ.ም ባደረገው መደበኛ ስብሰባ ላይ ተቀምጠው የወሰኑትን ውሳኔ ነው በስህተት የሚሉት። እረ የምን ያህል የውሸት ቤት አደረጉት ቤቱን በመድኃኒዓለም። አንድ ሰው ብቻውን ቢጽፍ እንኳን ተሳስቷል ይባላል። ባደረገው መደበኛ ስብሰባ የካቴድራሉን ሁለንተናዊና መንፈሳዊ አገልግሎቱን ለማጠናከርና ለማህበረ ምዕመናን ተደራሽ ለመሆን በማሰብ ከመቅደሱ ስር በፈለቀው ጸበል ከታች ከተቻለ ከሰኞ እስከ እሁድ ካልሆነ ደግሞ ቅዳሜና እሁድ በካቴድራሉ እየተገኙ የጸበል አገልግሎት እንዲሰጡልን በማለት ወስኗል። ስለሆነም በውሳኔው መሰረት ከተጠቀሰው ቀን ጀምሮ በካቴድራሉ እየተገኙ በካቴድራሉ የጸበል አገልግሎት እንዲሰጡልን ስንል በልዑል እግዚአብሔር ስም እንጠይቃለን። ቅድም ከታህሳስ 20 ጀምሮ ያልኩትን ይቅርታ ይታረምልኝ ክቡራን ተመልካቾቻችን። ደብዳቤው ከተጻፈ ቀን ጀምሮ ያለውን ከቅዳሜና እሁድ ነው የተባለው። እስካሁን ድረስ አላገለገሉ። መልአከ ኃይል ቀሲስ ኃይለ መለኮት ምን አሉ? ፕሮግራማቸውን ከዚህኛው ቅዳሜና እሁድ ነበር ማድረግ የፈለጉት በተጻፈላቸው ደብዳቤ መሰረት። መሻሪያ ባይኖረው ኑሮ ግን ይሄ ደብዳቤ በተሰጣቸው በሁለተኛው ቀን ግን ተሽሯል። አቦ ሆዴን እኮ ቁስል አደረጉት በእውነት። አሁን አሁንማ በእውነት እንደው የምናወራውን እስክታሳጡ እናንተ አታፍሩም፣ እኛ እንድናፍር እያደረጋችሁ ነው። በደንብ እንዳንናገር እንድናፍር እያደረጋችሁ ነው። እናንተም አታፍሩ። አስባችሁታል? ባደረግነው መደበኛ ስብሰባ ብለው ቃለ ጉባኤ ይዘው የካናዳ ሀገረ ስብከት በሰጡት አባታዊ ቡራኬ መሰረት መመሪያ ብለው፣ እረ እንደው ቤተ ክርስቲያን ውስጥ ሆናችሁ ስትዋሹ እንዴት አላነቃችሁ? እንዴት አላነቃችሁም? እንዴት ትዋሻላችሁ? ይቅርታ መጠየቅ ምንን ገደለ? መልአከ ኃይል ቀሲስ ኃይለ መለኮት ግርማ ይቅርታ ብላችሁ እኮ ነው ማለት የነበረባችሁ እንደ ግለሰብ። አንድ የመጀመሪያው ህዝበ ክርስቲያኑን ነው ቆማችሁ፣ ከዛ በላይ ደግሞ ቅዱስ ሚካኤልን ነው ይቅርታ መጠየቅ ያለባችሁ። ምዕመኑን በትናችሁበት፣ ምዕመናኑን አጋጭታችሁበት፣ ይህንን በጠሩ አንደበታቸው እንደዚህ ብለው ተለማምጠው ከቻሉ ቅዳሜና ከሰኞ እስከ እሁድ ነው፣ ካልቻሉ ቅዳሜና እሁድ ብለው ለመነው መጨረሻ ላይ ደግሞ ይሁን እንጂ የተደረገው ጥሪ በተሳሳተ መረጃ እንደሆነ ስለደረስንበት ቤተ ክርስቲያንን የማያቅ ነው። የዛ የሰበካ ጉባኤው ጽሕፈት ቤት የዚህ የጠቅላላ ጉባኤው አታቋትም ቤተ ክርስቲያንን። እግዚኦ መሐረነ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ። እንደው ምን አይነት እንደው የድፍረት ጥግ እኮ እንጃ ማምላክን ከዚህ በላይ ምን ብለን እናውራ? እኔ አሁንም ቅድም ልክ እንዳልኳችሁ የተጠሩት አባት፣ የተጠሩት ግለሰብ፣ የተጠረሱት ቡድን፣ የተጠሩት ቡድን፣ የተጠሩት አካል ሰው ጥሪው የተለያየ ስለሆነ ነው እንደዚህ ስም እያበዛ ያለው። አንዳንዱ ተነስቶ አንተ ለማለት ይወዳል። አንዳንዱ ተነስቶ አንቱ ማለት ይፈልጋል። አንዳንዱ አባት፣ አንዳንዱ ቡድን፣ ሁሉን ሁላችሁንም ለመድረስ ስል ነው። የእናንተን የውስጥ ሽኩቻ አውጥታችሁ የቤተ ክርስቲያን ላደረጋችሁት አካላት እባካችሁ ለማለት ነው። እንጃ አንዳንድ ነገሮች ባይነሱና ብንተዋቸው ደስ ባለን፣ ግን የሚያልፉን አይደሉም። ሞራል የሌላቸው ሰዎች ሞራል ያላቸውን ሰዎች ሲፈታተኑ ከባድ ነው። በእናንተ ልክ ወርደን ብንነጋገር ደስ ይለን ነበረ፣ ግን የሚይዘን ነገር ስላለ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንዲህ አይነት ስህተቶችን እባካችሁ ክቡራን ተመልካቾቻችን በየአጥቢያችን እንዳይፈጸም ጥረት እናድርግ። ቤተክርስቲያንን የሚያውቋት ቤተክርስቲያንን እንዲመሩልን እግዚአብሔር እንዲሾምልንም ያ ቀን እንዲመጣም ጸሎት እናድርግ። አሁን ያሳዝናል ያለው ነገር በጣም በሚያሳዝን መልኩ ከቤተ ክህነት የምንሰማው ምንም ነገር ቤተክርስቲያኑን ትተዋታል መሰለኝ። እግዚአብሔር የተመሰገነ ይሁን፣ ረስተዋታል መሰለኝ። ምንም አይሰማቸውም፣ አይሞቃቸውም፣ አይበርዳቸውም። ረስተዋታል ደስ ሲሉ በእውነት። እሺ፣ ሰላም ሁኑልኝ ክቡራን ተመልካቾቻችን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።